አንደኛው ኢትዮጵያ እንደምታውቀው ትልቅ ሀገር ነው። እንደ ሀገር ድሮ ትልቅ ስፋቱም እስከ አረቢያን የሚደርስ ግዛት የነበረ ሀገር ነው። ሲጠብ ሲጠብ አሁን ያለውን ሀገር ይዘናል። ስትሰራ የከረመች ሀገር ነች፣ እንደ ማንኛውም ሀገር ማለት ነው። ይሄ ለኢትዮጵያ unique አይደለም። አውሮፓም ያሉ ሀገሮች፣ አፍሪካ ውስጥ ያሉ ሀገሮች እየተሰሩ እየተሰሩ ነው የሚመጡት። እና በዛ ኢትዮጵያ በምትሰራበት ጊዜ ያላለቁ ስራዎች አሉ ብዬ አስባለሁ። እኔ የተለያዩ ሙከራዎች ኢትዮጵያን አንድ ለማድረግ በተለያዩ መንግስታት፣ ንጉሶች፣ ሌሎችም የተሞከሩ ጥረቶች አሉ። ጥረታቸው፣ ፍላጎታቸው ኢትዮጵያን አንድ አድርጎ አንድ ትልቅ ሀገር ከመገንባት ቅን ፍላጎት የተነሳ ሊሆን ይችላል። ግን process ኡ ላይ participatory አይደለም። አንዳንዱ በፍቃድ ነው፣ አንዳንዱ በፍቃድ ላይሆን ይችላል። በተለያየ ምክንያት አሁን ያለችበትን ይዛለች። እና እነዛ ያልተፈቱ grievance ወይም ቅያሜዎች አሉ። የኔ መብት በደንብ properly በዛ ላይ reflected አልሆንም የሚሉ ሰዎች አሉ። እና ሰዎች፣ ህብረተሰቦች፣ ብሔሮች አሉ። እና እነዚህ ያላለቁ ስራዎች የቤት ስራ እየያዙ እየመጡ በተለያየ ምክንያት የግጭት ምክንያቶች ይሆናሉ። ያ ያላለቀ ነገር ጋር ተገናኝቶ ብዙ ምሳሌዎች ማንሳት ይቻላል። የኢትዮጵያ ራሱ border ሯ እንኳን ክፍት ነው። ክፍት ቤት ውስጥ ነው almost ምንኖረው ማለት ይቻላል። የኤርትራው እንኳን border ከጦርነት በኋላ ነው የተዘጋው። በአልጀርስ ስምምነት የተስማማንባቸው border ኦች አሉ። ግን ያልተዘጉ አሁን ከሱዳን ጋር ብትሄድ ከአልፋሽጋ የኔ ነው ይላል ይላል፣ የተለያየ ነገር አለ። South Sudan የምትገባው እንደዛ ነው። በሶማሌም በዚያ ብትለው ትክክለኛ border ኡ በ treaty በምን ተደርጎ ያልተዘጉ ናቸው። እና እነዚህ በተለያየ ምክንያት እንደገና እየመጡ እየመጡ እያገረሹ የግጭት መንስኤ ይሆናሉ። አሁን ደግሞ ላለፉት እስቲ 50 ዓመት፣ 60 ዓመት almost ተዋግተናል ከኤርትራ ጋር፣ አላለቅም። አሁንም አላለቅም። ያላለቁ ነገሮች እየመጡ እንደገና እያገረሹ ይመጣሉ። ለዚህ ነው ኤርትራ ከተገነጠለችም በኋላ እንኳን አሁንም ያላለቁ ብዙ ነገሮች ስላሉ፣ ምክንያቱም ፍቺው ራሱ በትክክለኛውን formal ይዞ ያልተከተለ አይነት ፍቺ ስለሆነ ያ properly ፍቺህን ካላስተዳደርከው የሚያመጣው ግጭት አለ ተመልሶ ተመልሶ። ስለዚህ እኔ በአንደኛነት የማየው ይሄ ያላለቀ የቤት ስራ ለአንደኛው የግጭቶቻችን ምንጭ ናቸው ብዬ አስባለሁ። ከእሱ ጋር ተገናኝቶ የሚመጣው ይሄ narrative የምንለው toxic የሆነ በጣም በጣም የቆሸሸ narrative ነው ያለው። Unfortunately ሰዎች ለዛ ትግል ውስጥ ስታልፍ ለትግል ያዋጋል፣ ያደራጃል፣ mobilize ለማድረግ ይጠቅማል ብለው ሰዎችን፣ ህዝቦችን ለማነሳሳት ያለውንም grievance በጣም exaggerate በማድረግ ማለት ነው። Grievance ኦች ይኖራሉ። የትም ሀገር grievance አለ። Catalonians ን ብጠይቃቸው፣ Scottish ኦችን ብጠይቃቸው፣ Irish ኦችን ብጠይቃቸው ሁሉም grievance ኦች አሏቸው። ግን narrative በጣም በጣም የኛ ሀገር narrative እኔ ሳስበው በጣም በጣም የቆሸሸ narrative ነው ያለው። እና ያንን ለማዋጋት ብለን የተጠቀምንባቸው የተለያዩ narrative ኦች እንደገና እየመጡ አንዳንዱ ሰው እውነትም እየመሰለው እውነት ያልሆኑም አሉ፣ እውነት የሚሆኑ አሉ፣ በጣም የተጋነኑ አሉ፣ ጭራሽ ሙሉ በሙሉ ውሸት የሆኑ አሉ። እነዛ ነገሮች by the way ድሮ እኛ ሀገር የሚባል አባባል አለ፣ ጦር ከፈታው ወሬ ፈታው ይባላል። ወሬ በጣም በጣም violence የመጨረሻው ደረጃ ነው። መጀመሪያ ጭንቅላት ውስጥ ይፈጠራል ሀሳቡ፣ ከዛ በ narrative አድጎ ነው violence ጋር የምንሄደው። እና narrative ኦች በጣም ወይም ትርክት ምንለው ማለት ነው። ቅድም ጀምሮ narrative እላለሁ። ትርክት፣ እነዚህ የተበላሸ አይነት ትርክት ለኢትዮጵያ ግጭቶች በተከታታይ ይመጣሉ። ሌላው ባህላችን ውስጥ አንዱ አንዱን እያሸነፈ፣ አንዱን አንዱን እያሸነፈ እንጂ በ negotiation የመጣ ብዙ ስርዓት የለም። ተደራድሮ power share እየተደራረገ የመጣ ነገር ስለሌለ ሁሉም አሸንፎ ያኛውን ገዝቶ እስከ መጨረሻው በቃ በቃኝ ብሎ ያ submit አድርጎ እስኪገዛ ድረስ የምናደርገው ነው እንጂ በ negotiation power share እያደረግን የመጣ ነው ምንም ብዙ ታሪኮች የሉም። ቢኖሩም በጣም ጥቂት ናቸው። እንዲያውም የተለመደው culture እዚህ ሀገር negotiate ለማድረግ ስትሞክር እንደ weakness ነው የሚታየው። Negotiate አድርጌ የኔንም ሰጥቼ የሰጥቶ መቀበልን ምናልባት ወላዋይ፣ አንዳንድ እንደዚህ አይነት የሚያስቡትን ሰዎች ወላዋይ፣ በሁለት ቢላ የሚበላ እየተባለ extreme ሁለት ያሉት ወገኖች more እያሸነፉ የሚመጡበት፣ የመሀለኞቹ ወደ መሀል የሚስቡት ኃይሎች ብዙም በባህላችን ውስጥ አለመኖሩ እንጂ አንዳንዶቹ ምን በቀላሉ የሚፈቱ፣ የኤርትራንም የባድሜን ጦርነትም ብታየው፣ አሁንም የተዋጋነው ጦርነት በእኔ እምነት በጣም በቀላሉ በጠረጴዛ ዙሪያ የሚያልቁ የነበሩ፣ ይህን ያህል ሕዝብ መጨረስ የነበረባቸው ናቸው ብዬ አላስብም። ግን ባህል ውስጥ እዛ ባህል ውስጥ ስላልሆንን ማለት ነው። Unfortunately እነዛ የግጭት ምክንያቶች ይሆናሉ። የሚሸረሸር ነገር አለ። አሁን ከዚህ ከባህሉ ጋር ካልኩ ድሮ at least አንድ ሀገር ምንጊዜም ሲኖር የራሱ የሆነ ባህል፣ የራሱ የሆነ values አለው፣ አለኝ የሚላቸው values ኦች አሉት እና እነሱ ለ dispute resolution ማለት ነው፣ ለግጭት መፍቻ መንገዶች የራሳቸው develop እያደረጉ ይመጣሉ ህብረተሰቦች ከድሮ ጀምሮ ማለት ነው። አሁን በገዳ ስርዓት ውስጥ ብናየው፣ በተለያዩ ብሔረሰቦች ውስጥ የግጭት አፈታት ዘዴዎች ድሮ ጀምሮ ይዘዋቸው የመጡት አሉ። እነዛ እንግዲህ ሽማግሌዎች ናቸው። አንዳንዶቹ የሃይማኖት አባቶች ናቸው። እና እነዚህ ራሳቸው institution ኦች unfortunately ባለፉት I think አንድ 50 ዓመት ልበለው ምናልባት መንግስታትም እየገቡባቸው ማለት ነው። አንዳንዴ መንግስታት ቤተ ክርስቲያን ውስጥም የእስልምና ተቋሞች ውስጥም እየገቡ ለመቆጣጠር ብሎ የሚያደርጉት ነገር ከተወሰነ በኋላ እነዛ co-opted ይሆናል። በቃ ላለው መንግስት የሚሰሩ መሆን ሲጀምሩ ሰዎች ስለነሱ ያላቸው ክብር ይቀንሳል። ከዛ ነገ ሽማግሌ ነኝ ብለው ቢመጡ የሚሰማቸው የለም። እና ይሄ ተሸርሽሮ ማለት ነው ለብዙ ዓመት እንግዲህ ከደርግም ጀምሮ ፓትሪያርኩን እስከ መግደል፣ ከዛም በኋላ ያለውን control ለማድረግ ማለት ነው። ኢህአዴግም ዘመንም እንደዚሁ የታየበት ነው። እና እነሱ interfere ባደረጉት፣ co-opted ባደረጉት ቁጥር የዚህ institution ኦቹ እንደዚህ ባህላዊ institution ኦቹን ከሰዎች ማክበር እያቆሙ እያቆሙ ይመጣሉ። እኔ ግን ብዙ ጊዜ rule of law ላይ ነው የምሰራው በራሴ እና በዛ ላይ ብዙ ያየኋቸው ነገሮች አሉ። ይሄው ራሱ ልክ እንደ ባህላዊ የ dispute resolution ወይም የግጭት አፈታት እንትኖች እንደቀነሱት ሁሉ የፍትህ ማጣት ማለት ነው። ፍትህ ካጣ የመጀመሪያው resolution የሰው ልጆች ወደ violent ነው የሚሄዱት። ምክንያቱም ወደ ፍርድ ቤትም ቢሄድ፣ ወደ ፖሊስም ቢሄድ፣ ወደ የትኛውም ቢሄድ አካል ፍትህ አገኛለሁ ብሎ ካልገመተ ፍትህን ለራሱ በእጁ ለማምጣት ይሞክራል ማለት ነው። ይሄ በጣም ከፍተኛ ችግር ነው እና እነሱን ማጠናከር important ነው። አባባል "No justice, no peace" የሚባል ሁሉ አባባል አለ። ፍትህ ከሌለ ሰላም ነው። በቃ የሰላም ዋናው precondition ኦቹ ፍትህ ማግኘት ነው። እና ይሄንን ሁሉ አይተህ ደግሞ እንደ solution፣ በጣም የሚያሳዝነኝ እንደ solution ብለው የኢትዮጵያ ችግርን በጠቅላላ አጥብበው የብሔሮችና የብሔረሰቦች ችግር ብቻ ነው ከሚል እንደ መፍትሄ ተብሎ አሁን በህገ መንግስቱ የተቀመጠው ethnic federalism አነሳሱ ከቅን ሊሆን ይችላል። ብሔሮች ተበድለዋል። ከዚህ በፊት የነበረውን narrative ን grievance ኡን ለመፍታት ተብሎ በቅንነት ሊሆን ይችላል። አንዳንድ ሰው ከቅንነትም ያለፈ እንደውም ሆነ ተብሎ ነው ሊል ይችላል። እሱን እዛ ላይ ትተነው ግን አንድ የተረዳሁት ነገር በቅንነት እንኳን ተብሎ የተዘጋጀው ይሄ federal ethnic based የሆነው ኃይለኛ የሆነ competition ፈጥሯል። በ boundary የ identity ን ጉዳይ በሰዎች እንዲለጥጡት ማለት ነው። በመሰረታዊነት እነዚህ ይመስሉኛል መፍትሄዎቹ ማለት ነው። አንዳንዶቹ ደግሞ ቶሎ መደረግ ያለባቸው ተብሎ ሊከፈል ይችላል ብዬ ነው የማስበው። ምክንያቱም ቅድም ከዘረዘርኩ ለምሳሌ historical grievance ኡን ከዛ ሲወራረድ የመጣውን ነገር እሱን ለመፍታት ጊዜ ይፈጃል እና አሁን ያላለንበት conflict already አሁን ሰው እየሞተ ባለበት አይነት ከሆነ፣ በጣም ከሆነ እሱን ለመፍታት በምናደርገው ጥረት የሚቆይ ነገር ሊሆን ስለሚችል ማለት ነው። ግን አሁን የተጀመረ አለ። ለምሳሌ national dialogue እሱን በተመለከተ ብሔራዊ ምክክር ተብሎ የተጀመረ አለ። ከዚህ በፊትም የተወሰኑ ጥረቶች አሉ። ሌላው ደግሞ transitional justice የሚባለው ወይም የሽግግር ፍትህ የሚባለው ማለት ነው። እኔ የሁለቱም ደጋፊ ነኝ። Inclusive መሆን አለበት። ሁሉም ሰው የገዛ መሆን አለበት። Victim ኡን ወይም victim centered መሆን አለባቸው ወይም የተጎጂዎችን ማዕከል አድርጎ መሰራት አለበት። እንዲህ ነው እንዲሉ ብለን አቃቂር እያወጣን በሁለቱም ላይ መሄድ እንችላለን። ሌላ አማራጭ ያለን አልመሰለኝም። ለጊዜው በእነዚህ በሁለቱ መንገዶች እሱን እያሻሻሉ እያጠናከሩ ሄዶ መስራት የተሻለ አማራጭ ነው። ሌላ እስኪመጣ፣ ሌላ ከሌለ ምንም ማድረግ አይቻልም። እነዚህም ከነ weakness ኣቸውም እንኳን ጥያቄ እንኳን ቢኖረን እነሱን እየተጠቀምን እያሻሻልን ብንሄድ፣ ህዝቦች dialogue ማድረግ አለባቸው። At the end of the day Historical grievance ኡንም ቢሆን፣ ህገ መንግስቱንም ጥያቄም ቢሆን፣ ምንም ቢሆን ማውራት አለባቸው። እና ሲያወሩ ሁሌም ይስማማሉ ተብሎ አይገመትም። ያገኙትን ያህል አግኝተው dialogue የሚቆም ነገር አይደለም። ነገም dialogue ማድረግ አለ፣ ከነገ ወዲያም፣ የዛሬ 5 ዓመትም፣ 10 ዓመትም፣ 20 ዓመትም እያደረግን መሄድ አለብን። እና ይህንን እንደ አንድ suggest የማደርገው ነገር ነው። ቅድም ካነሳሁት ህገ መንግስቱ ላይ መሻሻል ያለባቸው ነገሮች መሻሻል አለባቸው። ምንም I think ሁላችንም ያየነው ይመስለኛል። እንዳለ ሙሉ በሙሉ መወርወር ያለበት ህገ መንግስት ላይሆን ይችላል። ግን ብዙ መቀየር ያለባቸው ህገ መንግስቱ ክፍሎች አሉ። እነሱን ተወያይቶ እሱም part of በ national dialogue ኡም ታይቶ ያንን መሻሻል ያለባቸው መሻሻል አለባቸው። በባህል ደረጃ ዝቅ ያሉትን እንትኖች መንግስት በሃይማኖት እንትኖች ውስጥ ጣልቃ መግባት ማቆም እና እነሱ የራሳቸውን revive ማድረግ ማለት ነው። የእነሱን ሰዎች በእነሱ ላይ trust እንዲያደርጉ፣ በሽምግልና ባህላችን ውስጥ፣ በሃይማኖት ባህላችን ውስጥ ሰዎች በዛ ላይ trust እንዲያደርጉ እነሱን መተው፣ civil society ዎችን መተው፣ ራሳቸው flourish አድርገው በህብረተሰብ ዘንድ trust አግኝተው እንዲሄዱ እነሱ ላይ ብዙ ጣልቃ ባይገባባቸው የተሻለ ነው። 70% የኢትዮጵያ ህዝብ ወጣት ነው። ያን ወጣት ስራ ካልሰጠኸው፣ ስራ ስትሰጠው በጣም አገርን ለማሳደግ ትልቅ asset ይሆናል። ስራ ካልሰጠኸው liability ነው። ጭራሽ ለግጭት የተዘጋጀ fertile የሆነ ማለት ነው። ስለዚህ employment ስራ ፈጠራ ላይ በጣም በከፍተኛ ሁኔታ መስራት አለብን። ምክንያቱም ወጣቱ ስራ የያዘ ሰው ለ conflict ብዙ ጊዜ የለውም፣ relatively ማለት ነው። ለሌሎችም መጠቀሚያ አይሆንም። እንደፈለግ narrative እየሰጠህ የምታዋጋው አይሆንም። ስራ ከሰጠኸው ስራ ይኖራል፣ ቤተሰቤን መሰርተን እያለ ወደ ሰላም ይሄዳል ወጣቱ ራሱ ማለት ነው። እንደዚህ አይነት ማሻሻያዎችን ነው ባህላችን ላይ የ negotiation ላይ እኔ አሁን የማያቸው ነገሮች አሉ። ለምሳሌ ብዙ ሰው criticize ያደርጋቸው ያለው ለምሳሌ ኢዜማ ወይም አብን የተወሰነ negotiate አድርጎ ሚኒስትር አንደኛው ሚኒስትር እዛኛው ሚኒስትር ሆኖ ለሁለት ይሰራሉ። Negotiate አድርገው ማለት ነው። ይሄ የተለመደ አሰራር ነው። የሚገርመው አውሮፓ ብትሄድ almost ፓርቲዎች እንዲህ እያደረጉ ነው። እስራኤል ጋር ብትሄድ አለው። እኛ ሀገር ጋር ሲመጣ በጣም highly ነው criticize የሚደረጉት እነዚህ negotiation፣ በቃ ሸጠ፣ ራሱን ሸጠ፣ እንትን አለ ምናምን ነው የሚለው። ግን እኔ ተስፋ ለእኔ ለምሳሌ ተስፋ አይበታለሁ። ሰዎች ብዙ ጊዜ ሁሌም risk አለው። እንደዛ አብረህ ስትሰራ co-opted ሆነህ ልትሄድባቸው እዚህ ሀገር ብቻ አይደለም ሌላም ሀገር ማለት ነው። ከዛ መንግስት ጋር ስትሰራ የዛ መንግስት ልትደግፍም ትችላለህ ከተወሰነ በኋላ። ግን እሱ ብቻም ላይሆን ይችላል። አንድ ሚኒስትር ደረጃ ከመራህ፣ 10 ሚኒስትር portfolio አንዱን ከመራህ እኮ አንድ አስረኛውን መንግስት እየመራህ ነው ማለት ነው። ሁለት አስረኛው መንግስት እየመራህ advantage አለው። ምንድነው ግን disadvantage ም አለው። እና ያንን balance ማለት አብሮ የመስራት፣ ምክንያቱም እኛ ሀገር የነበረው ጠላት ብዙ ጊዜ እኮ አንዳንድ ጊዜ interview ስንሰማ በጣም እደነግጥባቸዋለሁ። ጠላት እንዲህ ብሎ ጠላት ራሱ ኢትዮጵያዊ ሆኖ ወዳኛው side በእንትን ነው፣ በ opinion ነው የተጣላ ነው በምንም ተጣልቶ ግን ያንን እንደ ጠላት የ opinion difference ነው ያለው ስለ ሳይሆን እንደ ጠላት የሚያየውን ጠላት አይደለም፣ የኔ ወንድም ነው። እኔም በአንድ ነገር ላይ ተስማምተን ልንሰራ እንችላለን። Difference ኣችን አለ ይኖራል፣ ግን መስራት እንችላለን የሚል ባህል፣ ያንን ባህል ማሳደግ። ስግብግብነት ሌላው ደግሞ ከፍተኛ ስግብግብነት በ ethnic federalism ከተገናኝቶ boundary ተፈጥሯል። ይሄ ውስጥ ያለውን ይሄ የኔ boundary ውስጥ ያለው ሁሉ የኔ፣ ውሃው የኔ፣ ሁሉ ነው፣ resource ኡ የኔ። ይሄንን ሳይሆን አንድ የጋራ vision እንደ ኢትዮጵያ ማለት ነው። አንድ የጋራ vision አብረን የምናድግበት የምንደርስበት ማለት ነው። እዚህ ቦታ ነው የምንደርሰው ከወንድሜ ጋር ብለህ፣ resource ኡም የጋራችን ነው፣ ሁሉም ነገር የጋራ ብለህ ነው እንጂ በጣም ስግብግብነት አያለሁ። በ politician ኦችም በአንዳንድ በህዝብ ተወካዮችም በህዝቦችም ለምን ይሆናል? ያ ባለመሆኑ ምክንያት ግጭት ነው። ከዛ አትጠቀምበትም resource ኡንም properly አትጠቀምበትም። እና እኔ ሳየው እነዚህ ይመስሉኛል።